Sanii muka qal'aa laltuu sanii muka qal'aa laltuu sanii. Haadha warramaa geemaanitee bani jaarramaa geemaanitee bani jaarramaa. Jabbiloota too yaa jabbiloota odaa jalaa yaa jabbiloota odaa jalaa. Jabbiloota too kan nama nyaatu nu keessa jira, kan nama nyaatu nu keessa jira. Afaan Oromoo dubbadhu. Afaan Oromootiin sirbaa jira. Sulee keessattaan argee kuruphee lakkuu lama hoosistuu, kuruphee lakkuu lama hoosistuu. Silbaanyi agaaraa kan ilmoo gaandaatiin aboochiistuu, kan ilmoo gaandaatiin aboochiistuu jedhe Salaale. Adii gaddu yaa adii gaddu yaa adii eega kaachine gaddu yaa adii eega kaachine. Adii gaddu yaa adii gaddu yaa adii eega kaachine gaddu yaa adii eega kaachine. Kolu al fuudhannee baannaa qotiyyoo miindaa fuutee galchine qotiyyoo miindaa fuune galchineedha. Asuma gazaggaastee baalee faaruusi butaa karaa baalee faaruusi butaa karaa. Sabbannu si daddaabee sansalaataan si bitaa garaa sansalaataan si bitaa garaa. Darroo roobee muuluu biyya kee darroo roobee muuluu biyya koo darroo roobee muuluu. Odoo nyaatiin abbaataa namni guuduu ruutee jala buluu namni shurrubbaatee jala buluu dhagaa. ደህና ናችሁ? መጣና ተከሰትን። ገባ ገባ በሉ እስኪ። እንደምን አደራችሁ? እንደምን ዋላችሁ? ትናንት አንድ አደገኛ የቡዳ መድኃኒት ቪዲዮ ሰርቼ ነበረና ብዙዎቹን አስጨዋቸው፣ አስነጠሳቸው፣ አስጓራቸው። የስድብ ናዳ፣ የቀረርቶ፣ የፉከራ፣ የእልልታም ተጨማምሮበታል። እጨምርላቸዋለሁ መድኃኒቱን። ምክንያቱም የኦሮሞ ዘረኞችን ስጀምር እንደዚህ ነበረ ሲያስነጥሳቸው የነበረው፣ እንዲህ ነበር የሚያስታውካቸው። እስከሚያስታውክለት ህመም ካለ ያስታውካል ማለት ነው። መስፍን ፈይሳ በዚህ የቡዳ መድኃኒት ነው በእጁ ላይ ያለው። ጀዋር መሐመድ በጀዋር መሐመድነቱ የጠፋውን ስህተቱን ወጥቼ ስናገር አበባ ሲሰጠኝ የነበረ ቡድን አንድ ቤተ ክርስቲያን መጽሐፍ ወርውሮ ወያኔ ከመንገድ ላይ ወስዳ ያሰረችው ሌባ የአማራን ካባ ለብሶ የኦሮሞን ሕዝብ እያንቋሸሸ ሲሰርብ ለምን ዝም አትለውም ይሉኛል። ጁንታው ሲገርፈው ሲያባርረው የነበረ ቡድን ከአማራም ከኦሮሞም ያሉ ዘረኞች ዋና ጠላታቸውን ትተው 27 ዓመት 30 ዓመት የዚህን ህዝብ በማንነቱ ገረፈን ሲሉና ህዝብን ሲያስለቅሱና በህዝብ ሲለምኑ የነበሩ ሌቦች ያ ጁንታ በአብቹ መሪነት በጀግኖች ግባተ መቃብር ሲጠናቀቅ የነሱ ሞት ያሳዘናቸው ነፍስ ይማር በግፍ ተገደሉ እያሉ እነሱ ፈጥረው በሄዱት ጥበብና ደባ ለሚሞተው ህዝብ በማንነቱ መርጠው አብቹን ጠላት ነው ኦሮሞማ መጣ ይሉታል። ኦሮሞ ለኢትዮጵያ ሞተ እንጂ ኦሮሞ ኢትዮጵያ ላይ መጥቶ ኢትዮጵያን ታሪክ ያቆሸሸበት አንድ ርዕሰ አንቀጽ ልትጽፉ አትችልም። እንደ ጁንታው ባንዳ ታሪክ ባዶ የለንም። ታሪካችን ሲነበብ በኢትዮጵያዊነታችን ሞተን፣ ስትሞት ሞተን፣ ስታለቅስ አልቅሰን፣ ስትጠፋ ሞተንላት አዳናት እንጂ የኦሮሞ ሕዝብ በኢትዮጵያ ውስጥ አንድ የቆሸሸ የታሪክ ማንነት የለውም። እንሰማማለን። አስነጥሱ። የቡዳ መድኃኒት ስሰጣችሁ እየጮኸ ያስለቅቃችኋል። አንድ የኦሮሞ አንድ የአማራ ወታደር ለ10 ኦሮሞ ይበቃል ሲል አንድ የአማራ ሰው ነኝ የሚል ወጥቶ እንዴት ከኦሮሞ ወንድሞቼ ጋር የውጊያ ውድድር አወዳድረ ልታዋጋን ትፈልጋለህ ብሎ መልስ የሰጠ የለም። እኔ ግን በቀለ ገርባንና እነ ጀዋርን እነ ክቡር ፕሮፌሰር መረራ ጉዲና የቃላት ስህተት ሲፈጥሩ ማንም ሳይናገር ቀድሜ ወጥቼ አፋፋቸው ላይ ሲወርድባቸው አትወክሉንም፣ አትመጥኑንም፣ ይሄ አባባል የኦሮሞ ስነ ልቦና አይደለም፣ ወፍ ዘራሾች ናችሁ፣ ኬንያ የተወለዳችሁ፣ ሞያሌ የተወለዳችሁ፣ ከኦሮሞ ጋር ያልኖራችሁ፣ የኦሮሞ ስነ ልቦና የሌላችሁ ናችሁ ብዬ ስሰጥ፣ አዎ አንተ የጀግና ልጅ፣ አንተ የኦሮሞ ልጅ፣ በዚህ የሚበርደኝ በዚህ የሚቀዘቅዘኝ የፌስቡክ አርበኛ አይደለሁም። ኦሮሞነቴን ኮርቼበት ለኢትዮጵያ ሞቼላት አገሬን የምወድ እንጂ ከእስር ቤት ታስሬ ጀግና ሆኜ መጽሐፍ ጽፌ የተሸለምኩ ማንነት የለኝም። ጆሮን ጎርጉሬ ስማ። ቤኒሻንጉል ላይ አምስት ቡድኖች ናቸው ወገኖቼን የሚያሳርዱት። አምስት ቡድኖች ወገኖቼን የሚያሳርዱት አምስት ቡድኖች ናቸው። አንደኛ ጁንታው ከመቀሌ ሲመታ መቀሌን ከተሸነፍን ቤኒሻንጉል መዳረሻችን ብሎ ያቀደው ቦታ ቤኒሻንጉል ነው። ሁለት ኦነግ ሸኔ አብይን ማሸነፍ የምንችለው አማራን በየቦታ እያረድን ከአማራው ጽንፈኛ ጋር ስናጣላው አብይን ለብቻ እነጥለዋለን የሚል calculate። ሶስት ሱዳን የመሬት ጉዳይና የአባይ ጉዳይ ሱዳን ቤኒሻንጉል መዳረጃዋን አረገች። ግብጽ እነዚህን ፋይናንስ በመስጠት የአባይን ግድብ ማስቆም የምትችለው ኢትዮጵያን እርስ በርስ በአፋይቶ ሲያፈርሱን እንደሆነ calculate ሰሩ። አምስት የአማራ ዘረኞች አማራ ማደራጀት የሚችለው አማራ በየቀኑ ታረደ ተብሎ ሲለቀስ ሲያዩ ገንዘብ እየሰበሰቡ የአማራን ፖለቲካ ስብስብ መፍጠር የሚችሉት ዘረኞች ዘረኛን እየገደሉ ነው። ዘረኞች የሚደራጁት፣ ዘረኞች የሚሰበሰቡት፣ ዘረኞች ቡድን የሚፈጥሩት የራሳቸውን ወገን ከጀርባ ሆኖ ሲገሉ ነው። እነዚህ አምስት ቡድኖች ቤኒሻንጉል መዳረሻቸውን ያደረጉት። ለዚህ ግን የሚከሱት ቡድን የነዚህ ጠላት የሆነው አብቹ 30 ዓመት በማንነቴ፣ በአማራነቴ፣ በኦርቶዶክስነቴ፣ በኦሮሞነቴ፣ በቋንቋነቴ፣ በባህልነቴ አሰደዱኝ፣ ገደሉኝ፣ አሰሩኝ፣ ጠርሙስ በቂቴ እስር ቤት ሰደደኝ ሲል የነበረ ጁንታው ሲቀበር ነፍስ ይማር ብሎ ነው እምባ ያነባው፣ እምባ ያነባው። ነፍስ ይማር፣ በግፍ ተገደሉ እነዚህ ሰዎች ነው ያሉት። ነገር ግን የሚከሱት አንድ ውስጣቸው ያደገ የቆሸሸ ማንነት ያላቸው ድብቅ ማንነት በኢትዮጵያ ባንዲራና በኢትዮጵያ ስም ሲመሉ ሲገዘቱ ያ አብቹ ነጥቆባቸው ባንዲራዋን በማይነኩበት ቦታ ሲያንጠለጥሉ ማንነታቸው ተገለጸ። ትናንትና በተናገርኩበት ደንበጫ የሚለው ንግግር ይቅርታ ጠይቃለሁ መላ የአማራ ሕዝብ። እኔ ደንበጫ አካባቢ መኖሩን አላቅም፣ ረስቻለሁ። ደንበጫ የምትባል ቦታ አውቃለሁ። ቢቢሽ የምትባል የፌስቡክ ተከታይ፣ የ8 ዓመት ተከታይ ቢቢሽ የምትባለዋ ልጅ ሁልጊዜ ለነ ሀብታሙ ሌባው፣ ለነ ሀብታሙ የጌታቸው አሰፋ ሚስት የናፈቀው ሁል ጊዜ comment ስትጽፍላቸው ደንበጫዎች ትላቸዋለች። ደንበጫ ስትል እኔ እሷ ያወጣችው nickname መስሎኛል። አሁን ደንበጫ የሚባለው ቦታ እንዳለ ህዝብ እንደሆነ ስሰማ በጣም ደንግጫለሁ። ይቅርታ ጠይቃለሁ። ይሄን nickname የምትቀይሩልኝ በእምቦጭ ቀይሩልኝ። በእምቦጭ እምቦጭ በሚል ጻፉልኝ። እዛ ቦታ ላይ ደንበጫ ብዬ የተጠቀምኩትን የደንበጫን ህዝብ፣ የአማራ ክልል ህዝብ በይቅርታ ጠይቃለሁ። እኔ ቢቢሽ የምትባለዋ ልጅ ሁልጊዜ ደንበጫዎች፣ ሁልጊዜ ደንበጫዎች እያለች እና 300 እየየ ተራ comment ስትጽፍ Nickname ኡን ስለ እኔ እሷ ያወጣችው nickname መስሎኝ ቢብሽ እነዚህ ደንበጫዎችን ጻፍልኝ ብዬ ነው የተናገርኩት። ያንን ከፍ ባለ ይቅርታ ጠይቃለሁ። ስህተት ነው፣ ሳላጣራ ነው። ያን ቦታ በእምቦጭ ቀይሩልኝ፣ በእምቦጭ እምቦጭ በሚል ቀይሩልኝና እምቦጮች ዛሬ የሚያወሩት ይሄንን ቤኒሻንጉል ላይ የሚያስገድለን ስርዓት የቀበረውን ሰውዬ ነው የሚታገሉት። ይሄንን ቤኒሻንጉል ላይ አማራን እንደ አማራ ጠላት ነው ብሎ ሌላውን ስግት የነበረውን ነው የሚታገሉት። ትናንት ፈይሳ ሌሊሳ በሆነ የኦሮሞ elite ኦች ሚዲያ ላይ ቀርቦ ነበር። Comment ኡን ቀርባችሁ ስታዩ ፈይሳ ሌሊሳ የኦሮሞን ሕዝብ ከማንም በላይ ራሱን ዋጋ ከፍሎ፣ ቤተሰቦቹን ዋጋ ከፍሎ፣ በሪዮ ኦሎምፒክ እጁን አጣምሮ ነው ወያኔ ኦሮሞ ማን እንደሆነ እንኳን በኢትዮጵያ ውስጥ ወያኔን በመታገል ዋጋ የከፈለውን ሰው ፍየል ሰርቆ የወጣ ኦሮሞ ሁሉ፣ ሌባ ሁሉ፣ ከሀገሩ በሌብነት ዲያስፖራ የወጣ ሁሉ እኔ ነኝ ከአንተ በላይ ታጋይ ይለዋል። እስር ቤት ታስሮ ከመንገድ ላይ ወስዶ ወያኔን ሲያገለግል ለወያኔ ካድሬ የነበረ ሀብታሙ አያሌ ከወያኔ ጋር ሳይስማማ ከቤተ ክርስቲያን ማሊያ ቀይሮ ወያኔ ውስጥ የገባ፣ ከወያኔ ማሊያ ቀይሮ አንድነት ፓርቲ አባል ሆኖ ስልጣን ሊፈልግ የሮጠውን እሱ ወጥቶ አፉን ሲከፍት ወስዶ እስር ቤት አስቀምጠው ስላጀገኑት ከዶክተር አብይ በላይ እኔ ጀግና ነኝ ብሎ አፉን በኦሮሞ ላይ ሲከፍት ይውላል። ኦሮሙማ ይላል። ኦሮሙማ በኢትዮጵያዊ ማንነት የሚኮራ፣ ለኢትዮጵያ የሞተ ኩሩ ሕዝብ፣ ጀግና ሕዝብ፣ ኢትዮጵያን ያላስደፈረ፣ በአረንጓዴ ቀለም የተጻፈለት ታሪክ እንጂ የጠቆረ የደማ ማንነት የሌለው ባንዳ በውስጡ ያላሳደገ ሕዝብ ነው። በኢትዮጵያ ተደራድሮ አቅም ጀምሮም አቅም በፉከራና በቆረርቶ አገር ተከብራ አቅም ስለማይፎክር፣ ስለማይጮው፣ ስለማያንቀራራ፣ መሲንቆ ስለማይመታ፣ ኢትዮጵያ አገሬ ብሎ ስለማይዘምን፣ ባንዲራ ለብሶ ስለማይሸጥ የኢትዮጵያ ጠላት ነው ብለህ ካሰብክ ወገኔ ተሳስተሃል፣ ተሳስተሃል። ያስነጥሳል፣ ያስታውካል፣ ቡዳው ይወጣላል። ልክ የኦሮሞ ዘረኞች አስወጣላለሁ። በደንብ ስማኝ፣ ስማኝ። እምቦጮች ስሙኝ፣ በደንብ እምቦጮች ስሙኝ። የአማራ ዘረኞች ስሙኝ። እናንተ ኢትዮጵያዊ ምርጦች፣ ሌላው ግርድ ኢትዮጵያዊ፣ ኢትዮጵያ በእናንተ ቁልፍ ተይዛ የኖረች፣ ሌላው አገር ካጅ አገር ሻጭ ለኢትዮጵያ። ኦሮሞ የትኛውን ኢትዮጵያ ሲያፈርስ ነው ያየው? የትኛው ቦታ ሲሸጥ ነው ያየው? የትኛውን ድንበር አሳልፎ ነው ሲሰጥ ያየው? አቡነ ጴጥሮስ እኮ ሲሞት ነው ኦሮሞ የሆነው። ጀግና አልነበረም ቆሞ? አብዲሳ አጋ ሮም ላይ ዋጋ የከፈለው የዛሬ ብርሃኑ ጁላ በለው፣ የዛሬ ባጫ ደበሌ በለው፣ የዛሬ አለምሸት ደግፌ በለው፣ የኦሮሞ ጀግኖችን የምትነግዱት ሲሞት ነው በኢትዮጵያ ከሞተ በኋላ። ቆሞ ግን አገር ካጅ፣ ቆሞ ግን እንዳይሾም፣ እንዳይወደድ፣ እንዳይከበር ታጥላሉታላችሁ። ይሄ አይነት አስተሳሰብ የእምቦጮች አስተሳሰብ ተነቅሎ ይጠፋታል፣ ተነቅሎ ይጠፋታል። ለሀብታሙ ብለህ እንዴት እንዲህ ትናገራለህ? ለጀዋር ብዬ እንደዛ ስናገር የታባባባባ ስትሰጠኝ አልነበረም? ጀዋር የኔ ጠላት አረከው በአስተሳሰብ እንጂ ኢትዮጵያን ለምንድን ነው የሚነካት ብዬ የታገልኩት እንጂ የኦሮሞ ጠላትነት ኖሮኝ ነው? ሀብታሙ አያሌ ነው ለእኔ የሚቀርበኝ። በኔ ቋንቋ፣ በኔ ባህል፣ በኔ ማንነት ያደገውን የራሴን family እያፈረጥኩ፣ ክብራቸውን ዝቅ እያረግኩ፣ ለኢትዮጵያ ስል ቆሌያቸውን እየገፈፍኩ ቀን ከሌሊት 8 ዓመት የራሴን ቤተሰብ ቆሻሻ ነው የታገልኩት። የራስን ቆሻሻ ታገል መጀመሪያ እኔን ከመናገሬ በፊት። አንተ ወጥተህ እንዴት የኦሮሞ ጀግኖችን አውርደህ አንድ አማራ ለአንድ ለ10 ኦሮሞ ይበቃል ሲባል አፉን ሲከፍት ወጥቶ የተናገረ የእምቦጭ ዘሮች አሉ የሉም? እንደኔ ወጥተህ ብትናገር እኔ ወጥቼ መልስ አልሰጥም ነበር። ራሳቸው የራሳቸውን ቆሻሻ እያጠቡ እያጸዱ ስለሆነ እኔ አልናገርም እል ነበር። አንተ ዝም ካልክ ግን ምላስ አለኝ፣ ማንነት አለኝ፣ መናገር እችላለሁ። አንተ ከምታፏጨው በላይ አማርኛ አፏጫለሁ። እድሜ ለፈይሳ ሮቢ። ቋንቋ የሚጠቅመ ጠላት የመጣ ቀን በሚገባ መልክ መተህ ልትጥልበት ነው። ቋንቋ ለዚህ ነው የሚጠቅመኝ። የኦሮሞ ጅሎች ግን በወያኔ ስርዓት የተማሩት እልህ እንኳን ሲቆጫቸው የጠላታቸውን ቋንቋ ሰምተው በጠላታቸው ቋንቋ አዳምጠው የጠላታቸው መልስ ለመስጠት ምላሳቸው ይተሳሰራል። ፈይሳ ሮቢ thank you God ላለው እድሜው ይማርልኝ፣ ነፍሱን በአጸደ ገነት ያስቀምጥልኝ። አማርኛ በማስተማሩ እኔ ዛሬ የጠላቶቼን ቋንቋ እየሰማው ኦሮሞን ሊያሙ ኦሮሞን ሊበሉ አበበ በለው የተናገረው እናንተ ጸባይ ካላችሁ ኦሮምኛን እንማራለን፣ መጀመሪያ ጸባይ ኑሯችሁ አሉ። እናንተ እብድ ብትሆኑ እኔ እማራለሁ አማርኛ። ምክንያቱም የጠላትን ቋንቋ ካልሰማ ጠላት ምን እንደሚያወራ ሰምተ ሬዲዮ ጠልፈ ትንታኔ ካልሰጠበት ጠላትን ማሸነፍ አትችልም። እኔ አንተ የኔን ቋንቋ ባለመማር thank you Jesus እላለሁ። ታጠቃን ነበር። ዛሬ ግን አማርኛ በመቻሌ የአማራ ዘረኞች ወጥቶ ሲንበጠረቁ እንደ ልብ ማፋጭበት በደጉ ቀን ቋንቋው ይጠቅመኛል ብዬ ተንተባትቤ አንተ ገመዳፍ አንተ ምናምን እየተባልኩኝ ለመርኩ። ጠቀመኝ፣ ዛሬ ጠቀመኝ። ለእምቦጮች መልስ ለመስጠት ተጠቀምኩበት እንጂ አልጎዳኝም። እንሰማማለን፣ በደንብ እንሰማማ። ያስነጥሳችሁ፣ ያስታውካችሁ፣ አጋርታችሁ የያዛችሁ የኦሮሞ ፎቢያ አስታውኳችሁ ይውጣ። በደንብ ነው በዚህ ጉዳይ ላይ እያሸው ነው። እንደውም 360 እየየ ተራ ፈርሶ የኦሮሙማን ቃል እስከሚያቆም የአማራ ህዝብ እኔን አትወክለኝም፣ በእኔ አትነግድም፣ ከንጹህ ኦሮሞ ህዝብ ጋር አታጣላኝ፣ ኢትዮጵያ እኛ አብረን መኖር እንፈልጋለን ብሎ ዘመቻ ከፍቶበት እስከሚያቆመው ድረስ እኔ መልስ ለመስጠት በጣም በቂ። እናንተ ዝም ብላችሁ ማን ነው 360 ስር የሚያለቀልቀው? ማን ነው ገንዘብ የሚያዋጣው? የአማራ እምቦጭ እንደ ኦሮሞ ውስጥ ያደጉ እምቦጮች ናቸው። እነዚህን እምቦጮች ከአማራ ነጥለን ነቅለን የሚገባቸውን ግብር እንሰጣቸዋለን። ጁንታው 27 ዓመት በሃይማኖቴ በብሔሬ ገደለኝ ሲል የነበረ እሱን ረስቶ እሱን የገደለውን ጠላት የሚታገለው ከኦሮሞ ህዝብ ላይ ያላችሁ ጥላቻ ነው። ጥላቻችሁ ነው የሚያንጸባርቀው። ለምን ኦሮሞ ሀገር ይመራል የሚል እኛ ካልመራን የሚል ትናንትና በእኛ ሰፈር ያደጉ ያልኩት ልክ ለኦሮሞ በኬንያ ያደጉ በሞያሌ ያደጉ ወፍ ዘራሽ እንዳልኳቸው ነው ለነዚህም ያልኩት። በእኛ ሰፈር ያደጉ ቋንቋችን መስማት የማይፈልጉ ግን እኛ ጋር እንጀራ እየበሉ ከኛ ጋር የኖሩ እነሱ ናቸው ኦሮሞማ መጣብን ብሎ የሚጠሉን እንጂ ጎንደርና ጎጃም ያለው ንጹህ አማራ ስነ ልቦና ያለው አይደለም ያልኩት ትክክለኛ ነኝ። ትክክለኛ ነኝ። ልክ ለኦሮሞዎቹ ኬንያ የተወለደ ስደት ላይ የተወለደ አሁን ትናንትና ይሄንን ቪዲዮ ስለተናገርኩ ዘረኞች እኩል ባህሪ ነው ያላቸው፣ ስነ ልቦናቸው አንድ ነው። ትናንትና እችን ንግግር ስለተናገርኩ አማራን የሰደብኩለት የመሰለው የኦሮሞ ዘረኛ በ private የላከልኝ አበባ የላከልኝ አበባ የላከልኝ አበባ ሳኩኝ። አይ ዘረኞች አልኩኝ። ለኦሮሞ ዘረኞች ስሳደብ ወይም መልስ ስሰጥ አበባ ሲሰጠኝ የነበረ የአማራ ዘረኛ ጎሽ የኔ ጀግና የሚለው ሰማቃችሁ ታጠኑ። እኔ የሁለታችሁንም ስለ ልቦና በጣም ጠንቅቄ ነው የማውቀው። በጣም በጣም ነው የሚገባኝ። ስለሚገባኝ ስለምረዳችሁ ትናንትና የኦሮሞ ዘረኞች ደስ ብሏቸው አማራን ሰደበልን ወይ የኔ ጀግና ሰቦና ኦሮሞ ጎታ ኮ ሲላል ሲለኝ ይህ ታጠኑ እዚህ ላይ ተቀመጡ ነበረ በሆዴ የምላቸው። ምክንያቱም አንድ ቀን እነሱን የማስደስት ካወራው አንተ ነፍጠኛ የአማራ ሽንት ይሉኛል። ዘረኞች ስነ ልቦናቸው the same ነው፣ ተመሳሳይ ነው፣ አንድ ናቸው። አማርኛ የሚናገርና ኦሮምኛ በመናገር ይለያያሉ እንጂ ሁለቱም አንድ ናቸው። እነሱን የሚኮረክር ስትነግርላቸው ጌታዬ፣ ጀግናዬ፣ ነፍስ የኔ ቁርጥ ቀን የኢትዮጵያ ምርጥ ቀን ይልዋል። ኢትዮጵያ በእነሱ ቤት ቁልፍ መንግስተ ሰማያት የሚገባ ማንነት ይመስለዋል። አንተ ሞተላት፣ አንተ ተቀብረላት፣ አንተ ደም አፈሰላት፣ አንተ እንደነሱ ባንዲራ ስላልሸጥክ እነሱ ኢትዮጵያ ብለህ ካሴት ታሳትመ ስላልቸረቸርክ እነሱ የኢትዮጵያ ቁልፍ ያዥ ይመስላቸዋል። ትሰማኛለህ? በደንብ ስማኝ። እያሸው እየቀባው እያስታወቅኩ እንደ ቡዳ መድኃኒት እያጠንኩ እየጮኩ ይለቃል ዘረኝነቱ። ካለቀቀ እንተናነቃለን። ትሰማኛለህ? በደንብ ነው የምትሰሙኝ። በደንብ እንድትሰሙኝ ነው የምፈልገው። በደንብ እምቦጮች በደንብ ስሙኝ።
ደንበጫ ያልኩት በስህተት ነው። ቢብሽ ቢብሽ የምትባለዋ እህቴ ደንበጫ ብላ ስለስፍ የእሷ nickname መስሎ ለካ ደንበጫ የምትባል አማራ ክልል አለ። ደንበጫ በማለቴ የአማራን ሕዝብ ይቅርታ ጠይቃለሁ። እምቦጭ በሚለው ይቀየርልኝ። እምቦጮች ብያቸዋለሁ። እምቦጮች እምቦጮች፣ በእምቦጮችም በደንብ ስሙልኝ። አሁን ቤኒሻንጉል ላይ የሚተራኮተው የምስኪን ደም የሚፈሰው በነ እምቦጮች ሴራ ነው። በነ እምቦጮች፣ በአብይ አይደለም። በጁንታዎች ሴራ ነው። በኦነጎች ሸኔ ሴራ ነው። በሱዳን ሴራ ነው። በግብፅ ሴራ ነው። አምስት ቡድኖች ናቸው ኢትዮጵያን ለማጥፋት ሱዳንን መቀመጫ ያደረጉት። እነዚህን መታገል ሲገባቸው እነዚህን የቀበረውን ኃይል አንዴ ድንበሩን ሸጠዋል። ድንበር የሸጡ እነሱ፣ አንዴ border ሸጡ፣ border የሸጡ እነሱ፣ ሄዶ የሚያርዱ እነሱ። እሱ አራጅ ነው ይሉታል። እሱ ነው እንዴ የኢትዮጵያ ጠላት? የኢትዮጵያ ጠላቶችና ቀንደኞች ሲሞቱ እናንተ አለቀሳችሁ፣ አነባችሁ፣ አንጀት በላችሁ። 27 ዓመት ቂጣችሁ ላይ ጠርሙስ ሲገባና ጥፍራችሁ ሲነቀር ተገርፋችሁ ከአገር ስትሰደዱ እየየ ስትሉ የነበረው አባታችሁ ባላችሁ ሲሞት ዶክተር አብይን ነው የተቃወማችሁት። ከነሱ ጋር ቆማችሁ ነው ዘራ ጠፋ ያላችሁት። የጁንታው እንትን አለባችሁ። ምክንያቱም ጋብቻ አለባችሁ። ቅር ይላችኋል ባላችሁ ሲሞቱ። ምክንያቱም ውሽሞቻችሁ ነበር። በደንብ መነጋገር ያስፈልጋል። እንደ ቡዳ ታጥናችሁ እየጮዋችሁ ከኢትዮጵያ ሕዝብ ውስጥ አብሶ ከአማራ ሕዝብ አሁን ከባንዲራ ወርዳችኋል። ከኢትዮጵያ አረንጓዴ ቢጫ እሱን አብቹ ወስዶ ሰቀላት። ድሮ እሱን ነበር የምፈልገው። የኦሮሞ ዘረኞችን የምታገለው ያ ነበር። አሁን ለአንድ የኦሮሞ ዘረኞች የሚሰሙኝ ከሆነ፣ ጆሮ ሰጥቶ የሚያዳምጡኝ ከሆነ አንድ message አለኝ። እውነተኛ ዘረኛ ለይታችሁ ለማወቅ የኦሮሞ ዘረኛ በሙሉ እንደ አብቹ በኢትዮጵያዊነት ቢኮራ አብዛኛው ኢትዮጵያ ባንዲራ ስር ሲደበቅ የነበረው እንደ ጁንታዎቹ ኢትዮጵያ ትፍረስ ነው የሚለው። እንደ ጁንታዎቹ ኢትዮጵያን የሚወዷት እነሱ ሲገዟት፣ እነሱ ሲሰርቋት፣ እነሱ ሲያጭበረብሯት እንጂ እነሱ ተጎድቶባት ኢትዮጵያ እንድትኖር አይፈልጉም። የኦሮሞ ሕዝብ ግን ትናንትናም ዶክተር አብይን የማይወዱ ሁሉ እንኳን ጁንታው ኢትዮጵያን ለማፍረስ ጀግና መከላከያ ሰራዊቱን ከጀርባ ሲመጣ ያለውን ቅሪትንና ሀብቱን አሟጦ እምባ እያነባ የሰጠው ህዝብ ነው፣ ህዝብ ነው። ስሙኝ፣ ሁለቱም እምቦጮች ስሙኝ። ከዚህኛው በእኔ ቡድን ያላችሁም ማዶ ያላችሁም the same ናችሁ። ተመሳሳይ ስሜት ነው ያላችሁ። ትናንትና አንድ ቪዲዮ ሰራው፣ አማራን ሰደበልን። አንተ ጎታ፣ የኛ ጀግና፣ የኛ እኔ ሰቦና ኦሮሞ፣ ሰቦናም አይደለሁም ጀግናም አይደለሁም፣ መስፍን ነኝ። ኢትዮጵያዊ ኩሩ ኦሮሞ ልጅ ነኝ። ለሀገሬ የሞትኩ ለዳር ድንበሬ የወደቅኩ ኩሩ ወታደር። በዚህ ነው የማምነው እኔ። አንተ ስለመረከኝ አይበርደኝም። አንተ ስለሰደብከኝ አይበርደኝም፣ አይበርደኝም። ሁለታችሁም ዘረኞች the same ስሜት ነው ያላችሁ። ትናንት እነ ጀዋርን እነ በቀለ ገርባን በኢትዮጵያ ላይ የሚያነጣጥሩት አማራን እንደ አማራ የሚነካ ቃል ሲናገሩ ማንም ወጥቶ አልተናገረም። እኔ ነኝ የተናገርኩት። አትመጥኑንም። ከእኛ ስነ ልቦና ጋር አትሄዱም። የኦሮሞ ባህልና ማንነት አይደለም። ወፍ ዘራሾች የኦሮሞ ጠላቶች ናቸው ብዬ የታገልኩት እኔ ነኝ። ዛሬ ወጥቶ ዣንጥላል የሚባል ትልቅ ሰው ብሎ በአማራ ስም የኦሮሞን ሕዝብ አዋርዶ ሲያንቋሽሽ፣ አንድ የአማራ ወታደር 10 ለኦሮሞ ወታደር ይበቃል ብሎ ሲመድበን ለጦርነት ሲያወዳድረን አማራ ነኝ የሚል ስነ ልቦና አለው። ቪዲዮ ቀርጾ እኔ እንደተቸውት የተቸ ቢኖር ኖሮ እኔ ወጥቼ አልናገርም። ምክንያቱም ራሳቸው የራሳቸውን ቆሻሻ ማጠብና ማጽዳት ጀምረዋል። በእነሱ ይበቃል ነበር የምለው። ዝም ነው ያልሽው ምድረ እምቦጫም እምቦጫም። ትሰማኛለህ አይደለም? ኢትዮጵያዊነት ከኔ ትቀበላለህ። ምድረ ፍየል ሌባ ወያኔ አስሮት እስር ቤት ጀግና ያደረገው የመንገድ ሌባ ሁሉ ከመስፍን እኩል ኢትዮጵያዊነትን መናገር ይፈልጋል። በHIV ኤድስ ብትሰድበኝ አንተ እህትህን ወንድምህን በክለህ ስትገል እኔ ትውልድ ይዳን ብዬ አስተማርኩ። ከአማራ እምቦጭ ብወለድ ኖሮ እኔ ስንት መንገድ ይሰየምልኝ ነበር። ክፍነቱ ከኦሮሞ ነው የተወለድኩት። ኦሮሞ ደግሞ ምቀኛ ነው። የራሱን የጀግና ሐውልት ያፈርሳል እንጂ አይሸልምም። ከጠላት ጋር ቆሞ የራሱን ጀግና ይጥላል ያጠፋል እንጂ አይሸልምም። ይሄ አለመታደል ነው። ከዛ ዘር መወለዴ፣ ከዛ ቤተሰብ መወለዴ። ከእምቦጭ ዘር ብወለድ ኖሮ፣ ከአማራው ቤተሰብ ብወለድ ወይም ከትግሬው ብወለድ ኖሮ እኔ በኤችአይቪ ኤድስ የሰራሁት መስፍን ፈይሳ መንገድ ተብሎ አዳማና አዲስ አበባ ላይ ይሰየምልኝ ነበር። የሰው ትውልድ ነው ያዳንኩት። የሰው ህይወት ነው ያዳንኩት። ተቅማጥህን ነው ያጠብኩት። እህትህን ነው ያስታመምኩት። አንተ ስትበክልና ወገንህን ስትገል ግን እኔ ትውልድን ፊት ለፊት ወጥቼ በወቅቱ ትውልድን የሚያጠፋ በሽታ ነው ተጋፍጬ ያስተማርኩት። እድለኛ አልሆንኩም። ከኦሮሞ ነው የተወለድኩት። ኦሮሞ የራሱን ጀግና ማክበር አይችልም። የራሱን ጀግና ማሞገስ አይችልም። የራሱን ጀግና ሐውልት አያቆምለትም። ማጥፋት ነው የሚችለው። ከዛ ማልቀስ ነው የሚችለው። ከዛ እየየ ነው የሚችለው። ከዛ በዚህ አይነት የቆሸሸ ማንነት ወያኔ አምክኖናል። አንድ ትውልድ አምክኗል። አንድ አስተሳሰብ አምክኗል። በኤችአይቪ ዘርፈ ደግ አረኩ። ወጥቼ በመዝረፌ ራሱ ጎበዝ ነኝ። አንተ ወጥተህ እስኪ እንደኔ HIV ኤድስ አለብኝ ብለህ ገንዘብ አግኝተህ ዝረፍ፣ አታረገውም። ትሞታለህ። የተቅማጥ ተቅማጥ እየያዘ አልጋ ላይ ትወጣለህ። እኔ ወጥቼ ብዘርፍ ወጥቼ በመናገሬ ነው የዘረፍኩት። እስኪ አንተ ኤድስ አለብኝ ብለህ የሚዘረፈው ቦታ ሂድና ዝረፍ፣ አትችልም። እሱ ልብ ያስፈልጋል፣ ቆራጥነት ያስፈልጋል፣ ለህዝብ ርኅራኄ መኖር ያስፈልጋል። አትችልም። ለሀገር መሰጠት ያስፈልጋል፣ ለህዝብ መሞት ያስፈልጋል። ለዳር ድንበሬ ልሞት እንደሄድኩኝ እንደ እምቦጮቹ ታስሬ አይደለም ጀግና የሆንኩት። እኔ ተዋግቼ ለአገሬ እንደ አብዲሳ አጋ ኤርትራ ላይ ተማርኬ ወደ ውጪ ትወጣለህ ወይ ኢትዮጵያ ተመልሰህ ትገባለህ ተብዬ በቀይ መስቀል ስጠየቅ ሞቴ አገሬ ነች አልፈልግም። ይኸው እነ ቢኒያም አሉ፣ መካርቲ ጠይቋቸው። እዚህ ከኔ ጋር ነው የመጣው። አውስትራሊያ መዓት ልጆች አሉ። ኢትዮጵያ ነው ወደ አውስትራሊያ ወደ አሜሪካ ትሄዳለህ ስባል no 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 no፣ እኔ ሞቴ ኢትዮጵያ ትሻላለች ነው ያልኩት። ኤርትራ ላይ ከ1000 ምናምን ወታደር የኤርትራ መንግስት ይሻላል የወያኔ መንግስት ይሻላል ሲሉኝ የኤርትራ መንግስትና የወያኔ ጦርነት የእናንተ ድራማ ነው፣ እኔ የሀገር ወታደር ነኝ፣ ኢትዮጵያ ትሻላለች ብዬ ብቻዬን እጅ ያወጣው ሰው ነኝ። እኔ ታሪክ ይናገራል ስለማይነገር፣ ምክንያቱም ከኦሮሞ ነው የተወለድኩት። የራሱን ጀግና ከማያሞግስ፣ የራሱን ጀግና ሐውልት አፍርሶ ከጠላት ጋር ቆሞ የሚጨፍር፣ የነ ኃይለማርያምን ማሞ መታሰቢያ ሆስፒታል አውርዶ የጨፈረ እኮ ኦሮሞ ነው። ኦሮሞ እኮ ነው። የስንቶቹን ሐውልት ያፈራረሱት እኮ ኦሮሞዎች ናቸው። ምክንያቱም የራሱን ጀግና አያስከብርም። ሌላው ጀግና ቴዎድሮስን የሚያክል አማራን ያሰቃያለ። አጤ ቴዎድሮስ እኮ ቄሶችን ጥምጣማቸውን አውርዶ አዋርደዋል። ግን ቴዎድሮስ የጀግና ሀገር ይላሉ። ቴዎድሮስ በመጥፎነቱ መጥፎ ቢሰራም ጀግንነቱ ተመርጦ ማሞገስ ትክክል ነው። የኛ ግን ጀግንነቱን ትልቁን ጀግንነት ትተው የማይረባ ስህተቱን አይቶ ያንን ስህተቱን ነው ሲያለቅሱበት የሚውሉ፣ ሲያለቅሱበት የሚውሉ። እንገር ኦሮሞ አራጅ ነው። ኦሮሞ አራጅ ጠላቱን ያርዳል። አዎ አራጅ ነው፣ ተዋጊ ነው፣ ተዋጊ ነው። አያቅራራም፣ መሲንቆ አይመታም፣ ኢትዮጵያ እያለ አያለቅስም፣ አይዘፍንም፣ ግጥም አይገጥምም። መዋጋት ባለበት ሰዓት ይዋጋል። እምቦጮች ስሙኝ፣ ስሙኝ፣ አማራን አትወክሉም። ልክ የኦሮሞ ዘረኞች ኦሮሞን እንደማይወክሉ እንደታገልኳቸው አማራን አትወክሉም። በአማራ የምትነግዱ ሌቦች ናችሁ። ልክ የኦሮሞ ነጋዴ ሌባ ዛሬ ፈይሳ ሌሊሳ በላይ ጀግና ታጋይ ነኝ ብሎ ፈይሳ ሌሊሳን ኦንላይን ሲሰድቡ አየው። የፈይሳ ሌሊሳ እግር ጣቢ ስር መቆም የማትችል ሁሉ ፈይሳ ሌሊሳን ካዲ፣ ባንዳ፣ ምናምን ብልጽግና ምናምን የካድሬ ይሉታል።